ምን ምኑ እንደሚጠቅማቸው አላቅም። እንትን በዚህ ዓመተ ምህረት ተወልጄ አርሲ ክፍለ ሀገር አድጌ ከብቶች አግጄ ከዳ ሩጫ ጀምሬ ከዳ እንትን መጥቼ ምናምን ማሰልቸት ነው። እኔ ግን እዚህ ከመጣሁ ብዙ ጊዜ አንድ ለእኛ እንትን የሚለን ነገሮችን ልነግራችሁ ወይንም ደግሞ እኔንም የገረሙኝ ነገሮች ስላሉ ነው። እኔም እንደ እናንተው ነው እየተማርኩ ያለሁት። ስለ አራት አይነት ነን አይደል? አራት ነገሮች ነን ሁላችንም። ሰው በሙሉ በአራት ነው እኔ እየከፈልኩት ያለሁት። የመጀመሪያው ቁጥር አንዱ የገባው ሰው ማለት ነው። የገባው ሰው፣ ቁጥር ሁለቱ ያልገባው ነው። ቁጥር ሶስቱ ደግሞ ገደል የገባው ነው። አራተኛው ግራ የገባው ነው። አራት ነገር ነው ብዬ ለመሰላችሁ አንዳንድ ጊዜ በተመሳሳይ በራሳችሁም ላይ ታውታላችሁ አይደለም? እነዚህን አራት ነገር አንዳንድ ጊዜ ይገባችኋል፣ አንዳንድ ጊዜ አይገባችሁም። አንዳንድ ጊዜ ደግሞ እንደው እንትን ስትስቱ ገደል ትገባላችሁ። አንዳንድ ጊዜ ደግሞ ግራ ገብቷችሁ ትቆማላችሁ አይደል? እኔ more focus ላደርግ ዛሬ የምፈልገው ይሄ አራተኛው ላይ ግራ የገባው ሰው ላይ፣ ግራ የገባን ላይ ምንድን ነው ግራ የገባን? ይህንን ግራ የገባንን ነገር እንዲሁ ስገምተው ምን ስለው ምን ስለው ለካ ችግራችን የምን መሰላችሁ? በውስጣችን በእኛነታችን በራሳችን ላይ የምንፈጥረው ነገርና ነገር ብቻ ነው። ለምሳሌ ያህል እንግዲህ ግራ ሲገባን ብዙ ነገሮች ግር ይሉናል። በከፍታ ወደ ከፍታ ለመሄድ ማለት ለማግኘት ነው፣ ወይንም ደግሞ የምንፈልገውን ነገር ላይ ለመድረስ ነው ከፍታው አይደለም። ግራ ይገባናል። እንዴት፣ በምን፣ how፣ ማን? አሁን እንግዲህ ተምሳሌት እስቲ ቆይ እንደከሌ ና እስቲ በእናትህ ተምሳሌትህን ንገረኝ፣ እንደው ያንተን ሚስጥር፣ የእንደው እዚህ ደረጃ የደረስክበትን ሚስጥር። ደግሞ ያው እኛ አንዳንዶቻችን ደግሞ ስንመጣ አዎ የኔ ሚስጥር ምን መሰለክ እንትን ተብሎ በዚህ ገብቶ በጠዋት ተነስቼ training ሰርቼ ከድሮ ከልጅነቴ ጀምሮ እንደዚህ በምናምን በምናምን እንላለን። ሙዚቀኛም football ተጫዋቹም ሁሉም ሚስጥር ብሎ ነው። ሳየው ሚስጥር አይደለም፣ ምንም ሚስጥር የለም። እኔ ለምሳሌ ያህል የኔ ሚስጥር ምን እንደሆነ ልንገራችሁ። ሲጀመር የሚስጥር ትርጉም አለማወቅ ነው። ሚስጥር እኮ በአንድ ወይ በሁለት ሰው የሚቀመጥ ነው እንጂ ሶስተኛ ሰው ሊሰማው የማይገባ ነው ሚስጥር። በዚህ ትስማማላችሁ አይደል? ስለዚህ ሰው መጥቶ ሚስጥር የእንትን አሁን ጋዜጠኛ ነው ለነገሩ በብዛት የሚጠይቀው። አንዳንድ ጊዜ ይገርሙኛል ጋዜጠኞች፣ እንዴት ነው ያንተ እንደው የዚህ ስኬታማ ሚስጥር ምንድን ነው ብሎ ሲጠይቁኝ፣ እንዴ እኔ ሰዎች ምን ነካቸው? ሚስጥር ከሆነ ምናልባት ሩጫ ያው ህግ ነው፣ training ሰርቶ ማሸነፍ ነው። ሚስጥር ከሆነ አይ ዶፒንግ ወስጄ ነው ያሸነፍኩት ብለው ለሌላው ሁሉ ምናምን እና እንደሱ እንደሱ አይነት ነገር ሚስጥር ሊኖር ይችላል እንጂ ሌላው ሚስጥር ሊሆን አይገባውም። ስለዚህ ምንድን ነው መሰላችሁ፣ ግራ እናጋባዋለን። እኛ ግራ ይገባናል የሰው የደረሰበት ምናምን። ስለዚህ ምንድን ነው መሰላችሁ፣ አሁን አንዳንዴ እንደው እዛም እዛም ስረግጥ በኋላ ሰብስቡት እናንተ፣ እኔ ምን አገባኝ፣ እኔ ነግሬያችኋለሁ፣ እናንተ ሰብስቡት። እኔ በብዛት በብዛት focus የምናደርግባቸው area ዎች ነው ልናውቃቸው የሚገባ ነገሮች አሉ። አሁን ጊዜ የሚባል ነገር አለ አይደለም? ጊዜ እኔ እንጃ ከዚህ ውስጥ ትርፍ ጊዜ የተሰጠው አለን? ትርፍ ጊዜ ያለው አለን? እኔ እንግዲህ ትርፍ ጊዜ የሚባል ነገር የለም። ትርፍ አንጀት አለ። ምንድን ነው appendix የሚባለው? ትርፍ አንጀት እና ትርፍ ጊዜ፣ እሱም ትርፍ አንጀት ይገላል ካልቆረጣችሁት። ትርፍ ጊዜም አለ ብላችሁ አስባችሁ ካልቆረጣችሁት፣ የለም ትርፍ ጊዜ ብላችሁ ካላላችሁት እሱም ይገላል፣ ይገለናል አይደል? ይሄ fact ነው። ትርፍ አንጀት appendix ትንሽ ነገር ነች፣ ትንሽ ነገር ነች፣ ታብጣለች። እሷን ቶሎ ዶክተር ደርሶ ካልቆረጠልን አለቀልን። Burst ታደረገች፣ ያው ጸጥ። ትርፍ ጊዜም እንዲህ የምንጫወትበት እንዲህ ነው። ትርፍ ጊዜን በጣም እንጫወትበታለን። አንዳንዴ አሁንም እንደው ልመልሳችሁና ጋዜጠኛ በትርፍ ጊዜ ምንድን ነው፣ በትርፍ ጊዜ በምን ታሳልፋለህ ትርፍ ጊዜ? እንዴ እንዲህ አይነት ጥያቄ በጣም ይገርመኛል። ተደጋግሞ ይመጣባቸዋል አይደል? ሲጀመር ትርፍ ጊዜ እኮ ካለን ፈጣሪም አይሰጠንም። ፈጣሪ እኮ የሰጠን እኛ ልንኖርበትና ኖረን ደግሞ ልንሰራበት የሚገባ ጊዜ ነው የሰጠን። ያ ትርፍ አይደለም። መጽሐፍም ብናነብበት፣ ቴሌቪዥንም ብናነብበት፣ ሌላም ሌላም ስራ ብንሰራበት ልንጠቀምበት የተቀመጠ ጊዜ እንጂ በትርፍ ጊዜነት የምና
ብልሽት ነበር። በጣም ትልቅ የእንትን የገጠምን ልነግራችሁ አልችልም። ሁሉም ሆቴሎቻችን ላይ በአሁኑ ሰዓት የምንሰጣቸው የመስተንግዶ service ተመሳሳይነት አለባቸው። Including የምንገዛቸው እቃዎች፣ ቁሳቁሶች ስም በተመሳሳይ ቦታ ትልቅ ባለ አምስት ኮከቦች ሆቴሎች የሚገዙ፣ ምክንያቱም በጣም ጥንቃቄ እናደርጋለን ለእንግዶቻችን። ደግሞ ሜሲሲ serious ነው። የሚመገበው ምግብ በጣም እንዲህ ዝም ብለው ከ somebody pick የምታደርገው አይደለም። Any problem ቢገጥም እስከ ወዲያ እስከ አምራቹ ድረስ ሄደክ የምታጣራው ስለሆነ ለእኛ እንዴት እንትን ይልሃል። ምክንያቱም ወደ ሆድ የሚገባ ነገር በጣም ከባድ ነው። እኛ ሪዞርት በፊት ከኛ በፊት የምናውቀው በጎጆ ቤት በምናምን ነገር ነው። Cottage እንትን ሎጅ ነው። ሪዞርት እንደዚህ በድንጋይ ሰርቶ የተለያዩ ነገሮች የሚኖርበት ሰው የሚሄድበት ምናምን የለም። እና እሱን እስቲ በቃ wish ይሄኛ ቢኖረን ብዬ በቃ መጣሁ። እንደውም ከዛ በፊት ባህር ዳር ላይ የአቶ መኮንን የሰሩትን ሆቴል ለመግዛት ነበር። ብር ከእንትን ወሰድንና ከባንክ ያ ብር የሆነ እንትኑ fail አረገ፣ ማለት የሆነ ብዙ ችግር ነበር እሱ ስለዚህ እና እሱ ብር ይዤዋለሁ በእጄ በብድር ከባንክ ወስጃለሁ። ይህንን ብር ያንን ቤት ባልገዛ ይህን ብር ምን ላደርገው ብዬ ትዝ ሲለኝ ከሲድኒ ኦሎምፒክ ስንመለስ ሐዋሳ መሬት ሰጥተውናል። መሬት okay፣ ሐዋሳ ልሂድና መሬት እስቲ የጋን ሰጣችሁኝ ብዬ ረስቼዋለሁ እኮ ሐዋሳ።